በሶማሌ ክልል በክልሉ በፊት የነበረው ጎሳን መሰረት ያደረገ የፖለቲካ ሽኩቻ ባህል ተወግዶ ሰላማዊ የፖለቲካ ባህልና ጠንካራ የአመራር አንድነት መገንባቱን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ተናግረዋል። ይህም የሕዝብን አንድነት በማጠናከር ዘላቂ ሰላም እንዲረጋገጥና የሕዝቡን ጥያቄ በተጨባጭ መመለስ ያስቻሉ የልማት ስራዎች እንዲከናወኑ አስችሏል ነው ያሉት። በክልሉ ዘላቂ ሰላምና ልማትን በማረጋገጥ ሂደት ከአመራሩና ከሕዝቡ ባሻገር የሀገር ሽማግሌዎችና የጎሳ መሪዎች ተሳትፎ ጉልህ ሚና እየተጫወተ እንደሚገኝም አንስተዋል።
ህዝቡ ሰላም ይፈልጋል። ይህን በተግባር አረጋግጧል። ባለፉት 6 ዓመታት አመራሩ ለሰላም መስፈን ያለው ቁርጠኝነት በጣም ወሳኝ ነው። የአመራሩ የክልሉ አመራር አንድነት በጣም በጣም ጠንካራ እና ምሳሌ የሚሆን ነው። በክልላችን በአብዛኛውን ጊዜ የፖለቲካ ሽኩቻዎች፣ በጎሳን መሰረት ያደረጉ መጠላለፎች የተለመዱ ነበር። ብዙ ጊዜም የክልሉ አመራር ወደ ልማት ሳይሆን ወደ እርስ በርስ ሽኩቻ የሚያደላበት ጊዜ ባህል ስለነበረ ባለፉት 6 ዓመታት ይህን ቀርፈን የክልሉ አንድነት ባስጠበቀ መልኩ፣ ህዝቡን ባስተሳሰረ መልኩ አንድነታችንን መጠበቅ ችለናል። ለዚህም ነው ታች ወርደን ለህዝቡ deliver ማድረግ የተቻለው፣ ለህዝቡ አገልግሎት መስጠት የተቻለው።
የሰላም መሰረቱ ልማት ነው ያሉት ርዕሰ መስተዳድር ሙስጠፌ የአመራር አንድነትን በመጠበቅና ልማትን በማፋጠን ረገድ የክልሉ መንግስት በቀጣይም አበክሮ እንደሚሰራ ገልጸዋል። በክልሉ ከሚንቀሳቀሱ ተፎካካሪ ፖለቲካ ፓርቲዎች ጋር ተቀራርቦ የመስራት ባህል እያደገ መምጣቱን ገልጸው ይህንን የሰለጠነ የፖለቲካ ሂደት የማጎልበት ስራዎች ተጠናክረው እንደሚቀጥሉም አረጋግጠዋል። ልዩነቶችን በውይይት መፍታትና የፖለቲካ ፉክክርን በዲሞክራሲያዊ መንገድ በማስቀጠል የክልሉን ሰላም ለማጽናት ሁሉም በቁርጠኝነት እንዲሰራም ጠይቀዋል።
ከሰላም አንጻር ዋናው የሰላም መሰረት ልማት ነው። ስለዚህ በእኛ እምነት ልማትን ማቀላጠፍ ከቻልን፣ ማሳደግ ከቻልን፣ የህዝብ ጥያቄዎችን ከመለስን፣ የአመራሩን አንድነት ከጠበቅን፣ የአገር ሽማግሌዎች፣ የሃይማኖት መሪዎችን ሚናና ተሳትፎ ካሳደግን አሁን ያለው ሁኔታ እየተሻሻለ ይሄዳል እንጂ ይበላሻል የሚል ፍራቻ የለንም። የፖለቲካ ፓርቲዎች ጋር ያለን ቅርርብም እያደገ ነው ያለው። በክልላችን ሲንቀሳቀሱ ከነበሩ ፖለቲካ ፓርቲዎች ጋር ጥሩ ውይይት ነው እያደረግን ያለ ነው። ጥሩ መቀራረብ ነው ያለው። ስለዚህ የሰለጠነ ፖለቲካ በክልላችን እንዲለመድ፣ ነገሮች በውይይት እንዲፈቱ፣ በፉክክር መድረግ ያለባቸው ደግሞ ጊዜውን ጠብቆ በምርጫ ጊዜ እንዲደረጉ መሰረት እየጣልን ነው ብዬ አምናለሁ። የክልሉ ሰላም የጸና ነው፣ ጸንቶ ይቀጥላል የሚል ሙሉ እምነት አለኝ።